ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
ነው። እንግዲህ ሰማዕት የሚለው የግዕዙ መነሻ ቃል ስም ወይም ምስክር የሚለው ነው። ሰማዕት ምስክር ነው። እንደሚታወቀው ሁለት አይነት ምስክሮች አሉ። የሐሰት ምስክር አለ፣ የእውነት ምስክር አለ። ስማ ጽድቅ የምንለው በጽድቅ በእውነት ምስክር የሚሆን ማለት ነው። ወደ ክርስቲያኖች ሕይወት ስንወስደው ደግሞ ለክርስቶስ ምስክር የሆኑ በሐዋርያት ሕይወት ውስጥ ጌታ ስለዚህ ነገር ያነሳው ያስተማረው ራሱ ደቀ መዛሙርቱ የተመረጡበት ዋና ዓላማ በ3 ዓመት ውስጥ የሚያዩት እስከ ዕለተ ዓርብ እስከ ትንሣኤ የሚያዩት የተማሩትን በተግባር የሚሆኑትን በኋላ ደግሞ ሲሄዱ ወደ ዓለም ሲበተኑ የሚላኩትን ተግባር ይዘው ሲሄዱ ምን እንደሚገጥማቸውና ለምን እንደሆነ የተነገራቸው በዚህ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ደቀ መዛሙርቱን እንደመረጠ መመረጣቸውንም የሚናገረው ምዕራፍ 10 ነው መነሻው የሚሆነው። ነገር ግን ምንድን ነው የሚለው? እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ ጌታ ያዘዛቸው ይሄ መሰረታዊ ቃል ነው። የሚላኩ ወደ ተኩላ ነው፣ ወደ ተኩላ ነው። ዓለሙ ነው ተኩላ ያለው በክፋቱ። ነገር ግን የሚሄዱት ደግሞ እንደ በግ ሆነው ነው እና በግ መስሎ ወይም በግ ሆኖ በተኩላ መሄድ ውስጥ ደግሞ በጣም ዋጋ የሚያስከፍል ነው። በተኩላው መበላትን ያመጣል። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጣችኋል፣ በምኩራቦቻቸውም ይገርፏችኋል። ከሰዎች ተጠበቁ፣ ከእነርሱም ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገስታት ትወሰዳላችሁ። አሁን ለምስክር ትሆኑ ዘንድ ትወሰዳላችሁ። አሳልፈው ሲሰጧችሁ የምትናገሩትም በዚያ ይሰጣችኋል። እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁም እያለ ይነግራቸዋል። በኋላ ወደ መልእክቱ መጨረሻ ላይ ስንሄድ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ የሚል ቃል አለ። ይሄ ሰማዕትነትን ለሐዋርያቱ ያስታጠቀ ነው። የመጨረሻ የሐዋርያት ግብ በሐዋርያት ስራ ላይም በይሁዳ ምትክ ማቲያስ ሲተካ የመመረጫ ወይም መስፈርት አድርገው የወሰዱት አስቀድሞ ማቲያስ ከኛ ጋር የነበረና ለክርስቶስ ሞትና ትንሣኤ ምስክር ነበር ይላሉ። ምስክር ነበር። ስለዚህ የሐዋርያቱም ጅማሬ የሐዋርያቱ መነሻ ምስክር መሆን ነው። አንትሙሰ ስማ ትከውኑኒ፣ እናንተ ምስክር ትሆኑኛላችሁ። ምስክሩ ለሞቱና ለትንሣኤው ነው። ለሞቱና ለትንሣኤው ነው። ምክንያቱም የክርስቶስ ሞትና ትንሣኤ ነው ሕይወትን የመሰረተው፣ ክርስትናን የመሰረተው። የ33 ዓመት የማዳን ተግባሩ ከቤተልሔም እስከ ቀራንዮ የሄደበት ሁሉ ምስክርነት ነው። ስለመወለዱ መመስከር፣ ስለ ትምህርቱ መመሰከር፣ ሕይወቱን መመስከር። ስለዚህ በዚህ ውስጥ ደግሞ ዋጋ ሊያስከፍል ይችላል፣ ዋጋ ይከፍላሉ። ጌታችን ኢየሱስ ክርስቶስ ካረገ በኋላ ሂዱ ወደ አሕዛብ አስተምሩ ሲላቸው የሚያስተምሩበት አንዱ በትምህርት በተአምራት በሰማዕትነት ነው ዋጋም የከፈሉት። ስለዚህ ሰማዕትነትን ስናስብ ከሞት ጋር ብቻ መያያዝ የለበትም። የየዕለት ህይወት ሰማዕትነት ይጠይቃል።
ከኃጢአት ጋር መጋደል በጣም ትልቁ ሰማዕትነት ነው። ከራስ ምኞት ከራስ ፍላጎት ጋር መታገል አንዱ ሰማዕትነት ነው። በነገራችን ላይ ከራሱ ጋር ተጋድሎ ሰማዕትነትን ያልተለማመደ በሌላኛው ከፍ ባለው ሰማዕትነት ሲጠየቅ ይከብደዋል። ስለዚህ ሰማዕትነት ምንድን ነው ብሎ ሲያስብ በሰፊው ክርስቲያኖች ማሰብ፣ ጠዋት ተነስቶ እኮ ለመጸለይ ከራስ ምኞት ጋር አትጸልይ ከሚለው ጋር ተኛ ከሚለው ጋር ምን ማድረግ አለበት? መጋደል አለበት። መጋደል አለበት። ልክ አንዳንድ ጊዜ ብዙዎቻችን የሚገጥመን ሌሊት ከእንቅልፍ እንባንንና እንቅልፋችን ጠፍቶ ጣሪያውን ስናይ ምን ስንል እንቆይና ወደ ቤተ ክርስቲያን መሄጃ ሰዓታችን ደግሞ በጣም አደገኛ እንቅልፍ ይመጣል። ያችን መሀል የምንለየት በሰማዕትነት ነው። በሰማዕትነት ነው። በአድርግና በአታድርግ መካከል ያለው ግብግብ እሷ ነች ሰማዕትነት የምትባለው። የአንድ የቤተ ክርስቲያን አባት ድርሰት ሳነብ ሰማዕትነትን በጣም በቅጥነተ ሕሊና ሲተረጉመው ሰይፉ ብቻ አይደለም፣ ሰይፉማ ያንተን ሕይወት የሚያሳልፈው ነው። ሰይፉ ሲመጣበት በሕይወት እያለ በሚያስፈራራ ሰውና ሰውየውን አንገቱን ከቆረጠው በኋላ አያቅም ያ ሰማዕት የሆነው። ነገር ግን በዛች መካከል ያለው የሞት ሽታ እሱ ሰማዕትነት ነው ይላል። የሞት ሽታ ልካድ አልካድ ከዚህ በኋላ ያንን ልክ ክርስቶስ በጌተሰማኔ የደም ላብ አላበው እንደሚል በህይወት ውስጥ ነፍሱ በመውጣት መካከል ያለችው የበድንነት፣ የመጨነቅ፣ የመጠበብ ያቺ የሰማዕትነት ጊዜ ህይወቱን ታጠራዋለች፣ ኃጢአቱን ታጥበዋለች። በማስም ቆሟልና ለክርስቶስ ብሎ ቆሟል። ምናልባት መላ ዘመኑን በኃጢአት ሁሉ ሊያሳልፍ ይችላል። ነገር ግን ያቺ ዋጋ የተቀበለባት ለምሳሌ በዛ በሊቢያ በኋላ እንመጣበታለን በሰፊው፣ በሊቢያ ሊሆን ይችላል፣ በዚህ በአርሲ ሊሆን ይችላል። ተሰብስበው ምዕመናን ሊረሸኑ ተሰብስበው ሲወሰዱ መነኮሳቶች ያችን ሰዓት ምን ተሰማቸው? ያቺ ሰዓት በዚህ በገዳም ያሉት መነኮሳቶች ሲገዘገዙ አንገታቸው ላይ ካራ ሊያርፍ ሲያስፈራሯቸው በዚያ ጊዜ የሚያልባቸው ላብ የሞት ላብ ነው። ክርስቶስ በጌተሰማኒ ሆኖ ያየውን የተሰማውን ስሜት ሁሉ እነርሱ ላይ ይፈሳል ማለት ነው። ያቺ የሚያስጨንቃቸው፣ ያቺ የምታስችላቸው፣ ያቺ የምታጠነክራቸው ክርስቶስ የሚባለው ስም ብቻ ነው። ከፊታቸው ከኋላቸው የሚታደጋቸው የለም። የሆነ ኃይል ይመጣልናል አይሉም። ያቺን ሰዓት የሚያስቧት ክርስቶስን በማሰብ ነው። ያቺ ሰዓት ነች የሰማዕትነት ሰዓት። ስለዚህ የአንድ ክርስቲያን ሰማዕትነት ስናስብ የአንድ ክስተት የአንድ ሁኔታ አይደለም። የአንድ ሁኔታ አይደለም። ህይወቱ በጠቅላላ በሰማዕትነት የተሞላ ነው። በአድርግና አታድርግ ይቆጣል፣ ስጋው ይቆጣል፣ ስሜት አለው ሰው። ቁጣውን የሚይዝበት ቁጣውን ላለመቆጣት፣ ላለመማታት፣ ስሜቱን በሌላ ስሜት ላለመተካት የሚያደርገው ግብግብ ሰማዕትነት ትጠይቃለች። ሰማዕትነት ዋጋ ስለሆነ ማለት ነው። ህሊናን የመግታት ዋጋ ስለሆነ ስለዚህ ሁሉም ሰው ይሄንን ሰማዕትነት በህይወቱ ይለማመደዋል ማለት ነው። እና ህይወቱ ራሱ ክርስትና የመጣበት ክርስቶስ እኮ በምድር ላይ ትቶልን ሲሄድ ትቶልን የሄደው ለሐዋርያት የሰጣቸው እርሱ ሁሉ ተፈጸመ ካለ በኋላ ያንን መስቀል እስከ ዕለተ ዓርብ ድረስ የተሸከመው እሱ ነው። አማናዊው መስቀል የሚሰቀልበትን ይሸከም እንጂ እርሱ መስቀልን ተሸክሞ የመጣው ከቤተልሔም ጀምሮ አይደለም። በአውራ ጣቱ ላይ ምልክት አሰረችበት። ያ ምልክት እኮ የመታሰር ምልክት ነው። እናት ወልዳ ጎረቤት የሚሆን ማንም ጠያቂ ሲመጣ እጅ መንሻ ይዞ ይመጣል። ለሕፃኑ የሚለብሰው ለእናቲቱ የምትበላው የምትጠገንበትን ይዞ ይመጣል። እነርሱ ሰብአ ሰገል ነገስታት ሲመጡ ግን ከርቤ ይዘውለት ሲመጡ ሞቱን ነው እዛ የነገሯት። ማንም ሰው ማንም እናት ማንም ወላጅ ልጁ እንደሚሞት ወይም የሞቱ ቀንን ማሳያ ይዞ ይመጣ እንደው እርግጠኛ ነኝ የህይወት ዘመኑ ሁሉ ጠላት ነው የሚሆነው አይደል? ልጅ የተወለደ ቀን ልጅ ሲሞት በዚህ ነው ይሄንን ጠጥቶ ነው የሚሞተው ተብሎ ይባል በምድር ላይ ጠላት ነው። ከዚያን ቀን ጀምሮ አህዛብን ወደ እርሱ ይስብ ነበረ። በቤተልሔምን አህዛብን ስቧቸዋል። በተአምራቱ አህዛብን ይስባቸው ነበረ። በማን? በተአምራቱ፣ በትምህርቱ ከአይሁድ የማይቀላቀሉ የነበሩትን የሰማርያዊቷን ሴት እነዚህ ሁሉ በስቅለት ዕለት በሆሳዕና ዕለት ግሪካውያን ተሰብስበው ነበረ። ግሪካውያን ተሰብስበው ነበረ። እንደውም በማግስቱ ፊልጶስን አግኝተው ምንድን ነው ያሉት? እባክህ ጌታን ልናነጋግረው እንፈልጋለን አይደል ያሉት? ጌታን ልናነጋግረው እንፈልጋለን። ምን እንዳናገሩት ምን እንደተነጋገሩ ግን አይታወቅም። ያው በዚህ በነገረ መለኮት ፍልስፍናው ሁኔታው አላማረንም፣ ከተማ ውስጥ ያለው ግርግር ሁሉ አንተን ወደ መስቀል እየሄዱ ነው። አንተ የምትናገረው እውነት ለጊዜው አልገባቸውም። እኛ ደግሞ ተሞክሮ አለን። ይሄ አይነት የህዝብ ደመነፍስ ሲነሳሳ አንድ ንጹህ ሰው እንደሚያሳልፈው እንደሚሰጥ እናውቃለን። ይሄንን ደግሞ በአርስቶትል አይተነዋል፣ እናውቀዋለን። አርስቶትል ግሪክ ባትሰቅለው ኖሮ፣ በመርዝ ባትገለው ኖሮ እያለ ህዝቡ ጸጸት ውስጥ ይገባል። ስለዚህ ወደ አቴና ሂድ እንዳሉት ያው የሚመረምሩ ሰዎች ይነግሩናል። እሱ ግን ምን አለ? ዘር ወደ ምድር ላይ ካልወደቀች በስተቀረ ልታፈራ አይገባ አትችልም ብሎ ሞቱንና ትንሳኤውን ነገረ። ስለዚህ በሞቱና በትንሳኤው አሕዛብን ሁሉ ያቀርባቸው ነበረ። አሕዛብን ያቀርባቸዋል። ሁሉንም ህዝብንና አሕዛብን ይዞ ወደ መስቀል ወጣ ማለት ነው። በኋላ ላይ ግን ያንን መስቀል ሐዋርያት ተረከቡ፣ ሐዋርያት ኖሩት፣ ወደኛ አስረከቡት። ትንሹን እንትን መግቢያ ለመስጠት ነው።
ቅዳሴ ጸሎት እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን እንላለን። ስለዚህ ሰማዕትነትን እንዲሰጠን እንለምናለን፣ እንደገና ሰማዕትነትን ደግሞ እንሸሻለን እና የሚለመን የሚጸለይለት የሚመኙት ነው ወይ? ሰማዕትነት የሚወደድ ነው ወይ? ይሄ ፍቅር የሰማዕትነት ፍቅር ከምን የመጣ ነው? አባታችን?
ያለምንም ማመንታት የሚወደድ ነው። እንደውም አንዳንድ አባቶች እኮ እረፍታቸው በሌላ መንገድ እንደሚሆን ሲነገራቸው ሐዘን ይሰማቸው ነበር። ስለዚህ የሚወደድ ነው፣ የሚለመን ነው። ቅድም እንደተባለውም በወንጌሉም የተነገረው እንደ በጎች በተኩላዎች መካከል ልካችኋለሁ ነው። ተኩላው ካለ የግድ ከተኩላው ጋራ ትግል አለ። ከተቻለ ተኩላውን ለውጦ በግ ማድረግ፣ ተኩላው ደግሞ እንዲያሸንፍ እድል ከተሰጠው ደግሞ ያው በተኩላው መበላት ከነ ዓላማ ማለት ነው። ዓላማን ሳይለውጡ ግን ፍጻሜው ሰማዕትነት ከሆነ በሰማዕትነት ማለፍ ነው። እንግዲህ ከ12ቱ ሐዋርያት አንዱ ብቻ ነው እንግዲህ ሰማዕትነት አለመቀበሉ የሚነገር ተሰወረ የሚነገርለት እንጂ ሌሎቹ ያው በሰማዕትነት አርፈዋል። ስለዚህ መጨረሻው እሱ ነው። ራሱ ባለቤቱም ወኮነ ሰማዕተ በስም ሰናይ ተብሎ እንዲነገርለት ነው ያደረገው። ለራሱ እንኳ በጲላጦስ አደባባይ እውነተኛ ሰማዕት፣ ያው ለሱ ይሄ ሲነገር ከሌሎች ጋር የሚነጻጸር አይደለም፣ ግን ሰማዕት ብሎ እሱን መጽሐፍ ይገልጠዋል። ስለመሰክርባቸው ነው ብሎም ያው ራሱ የተናገረው ስላለ ማለት ነው። እና ሰማዕትነት የሚወደድ ነው ወይ የሚለው ምንም የሚያጠራጥር አይደለም። የምንጸልየው የምንመኘው ነው። እንደ ሰማዕታቱ አድርገን ከደረሱበት እንድንደርስ አድርገን ከገቡበት ለመግባት አብቃን፣ ያገኙት ጸጋ ክብር እንድናገኝ እርዳን እያልን ነው የምንጸልየው የምንማጸነው። ግን ያ ብቻ አይደለም። አሁን የመዳረሻው ሞትን ያደረገ ብቻ ሳይሆን አኗኗራችን ቅድም እንደተባለው ሰማዕትነትን መሰረት ያደረገ እንዲሆን፣ ከመንፈሳዊው የራቀ እንዳይሆን፣ ከራሳችን ጋር ከፍላጎታችን ጋር ታግለን ድል እያደረግን ሕይወትን መስዋዕት ለማድረግ የሚጠይቅ ዘመን ቢመጣ ደግሞ ያለምንም ሰቀቀን ያለምንም ፍርሃት እስከዛ ድረስ ለመሄድ ራስን አዘጋጅተን የምንኖርበት እንደሆነ ያው የታወቀ ነው። ለዚህም ነው አሁን ብዙዎቹ አሁን እንኳ ባለንበት ዘመን እንኳ ሰማዕታት እየሆኑ ያሉት ለዛ ነው።
ለመኖር ቢፈልጉ እኮ ወይ ቋንቋቸውን ወይ ሃይማኖታቸውን ወይ ዓላማቸውን ለውጠው እኮ ቢደራደሩ የመኖር ዕድል ሊያገኙ ይችላሉ። በእርግጥ አንዳንድ ሁኔታዎችን ስንመለከት እንዲኖሩ ጭምር ነው የማይፈለገው። ቤተክርስቲያኒቱ ስሟም ታሪኳም ክብሯም እንዳይኖር የሚፈልግበት ሁኔታ ስላለ ምንም አይነት ከሰማዕትነት ውጭ ሌላ አማራጭ የለም። ስለዚህ ዓላማን ለውጦ ፈርቶ ክዶ ከመሞት ከነ ዓላማ ከነ ሃይማኖት መሞት ደግሞ ያ ትልቁ ሰማዕትነት ነው። ዋናው ትልቁ ነጥብ ግን ሰማዕትነት በሁለት መንገድ ብናየው፣ አንደኛው በማይለወጥ አቋም ውስጥ በጽኑ እምነት ውስጥ ሆኖ እውነተኛውን ወንጌል መስክሮ እስከ ሞት ድረስ መጋደል፣ ቅድም እንዳልኩ አንተም መራራውን ሞት እስከ መቀበል መድረስ። በእርግጥ መራራ ሞት በሁለት መንገድ ይገለጣል። አሁን ወተዐገሡ ሞተ መሪረ ሲባል አጋግም ከመዝኑ ሞት መሪር ብሏል። እሱ ይገል ነበረ፣ ሞትን አያውቅም ነበር። እሱ ላይ ሲደርስ ግን ሞት መራራ መሆኑን አውቋል። አሁን በሰማዕትነት መንገድ መራራ የሚባለው ለሚመረው ሰው ነው እንጂ ጣፋጭ ነው። ለምሳሌ በአብርሃምና በይስሐቅ መካከል ያለውን ቃለ ምልልስ ስንመለከተው ሞት መራራ ሲባል ሰው፣ አሁን ግን የሞተው ሞት ጣፋጭ ነው፣ መዓዛው ከሩቅ ያውደኛል ነበር ይለው የነበረው ይስሐቅ ለአብርሃም ማለት ነው። ስለዚህ አሁን ሰማዕታት ወደ ሞት ሲሄዱ በዙሪያቸው ሰይፍ ሲያንዣብብ የሚታያቸው የገነት ሕይወት ነው፣ የሚሸታቸው የገነት መዓዛ ነው። ያ መራራው ሞት አይደለም። ስለዚህ በዛ መንገድ እየተረዳ ነው። ሰማዕትነት ማለት ግን መሞት ማለት ብቻ አይደለም። ሃይማኖትን እየመሰከሩ ታሪክንም እየጠበቁ መኖርም ጭምር ነው። አሁን ካለንበት ሁኔታ ከያዝነው ነጥብ አንጻር እንድንረዳው የሚያስፈልገው መኖር በተለይ አሁን በዚህ ባለንበት በ21ኛው ክፍለ ዘመን በዓለም አቀፍ ደረጃ በተፈጥሮ የተሰጠ የየትኛውም ሀገር ሕግ የማይደነግገው ቋሚ ሕግ ነው። ሰው በምንም አይነት መንገድ ሞት እንዲታወጅበት የሚፈቅድ ሕግ የለም። ስለዚህ አሁን ከቤተክርስቲያን ሕልውና አንጻር፣ ከኦርቶዶክሳውያን ሕልውና አንጻር ሰማዕትነትን የምንወደው፣ የምንናፍቀው፣ የምንጓጓለት፣ መች ባገኝ ነው፣ እንዴት ባገኝ ነው፣ መች ባገኝ ነው የምንለው ቢሆንም አሁን ግን በተያዘው ሁኔታ መሆኑ ደግሞ ያነጋግራል። አሁን እያንዳንዱ ሰው ወንጌል እየሰበከ ተጋድሎ እየፈጸመ ትናንት አባቶቻችን ሰማዕታት ባለፉበት መንገድ እንዲያልፍ የሚያደርግ ነገር ቢፈጠር አንዴ ሁሉም ስለማይሆን ከ10 አንዱ፣ ከ100 አንዱ፣ ከ1000 10ሩ ሊሆን ይችላል እንደዚህ አይነት ነገር ውስጥ የሚሆነው። አሁን ግን እኮ ከእስከ በሚል በፍረጃ መልክ ነው ነገሮች እየሆኑ ያሉት። ስለዚህ አሁን ይሄ ቤተ ክርስቲያንን ከስሯ ነቅሎ የመጣል ሂደት ያለው ስለሆነ ይህ ሰማዕትነት የሚፈለግ፣ የሚወደድ፣ የሚጠበቅ፣ የሚጓጓለት፣ የሰርግ ያህል የሚዘመርለት ቢሆንም፣ እንባ የማይከተለው፣ ደስታ የሚያጅበው ቢሆንም አሁን ባለበት እየተፈጸመ ባለው ሁኔታ መሆኑ ግን ራሱን ችሎ ጥያቄ ፈጥሯል። ስለዚህ ሰማዕትነት መሞት ብቻ ሳይሆን መኖርም የመኖር መብትም አለበት። እየኖርን እንሞታለን፣ እየሞትን እንኖራለን። ሁለቱንም ያን ደግሞ እኛ ወደን ፈቅደን አይ ይቆየን ለሌላ ጊዜ እናደርገዋለን ካል ልናቆየው፣ አሁኑ እንሂድበት ካል ልንሄድበት የምንችልበት ከኛ በጎ ፈቃድ በእግዚአብሔር ቸርነት የሚሆን ነው እንጂ በያለንበት እየታደን እዚህ ጋር ናቸው አውጧቸው፣ እነንተና ናቸው አምጧቸው፣ በዚህ እንዲያርጓቸው እየተባለ የተያዘው አቋም ግን አነጋጋሪ፣ አሳሳቢ፣ አጠያያቂ፣ እጅግ በጣም ሱባኤ የሚጠይቅ፣ ጸሎት የሚጠይቅ ሁኔታ በውስጡ አለው የሚለውን እንድንረዳውና መስክሮ ማለፍ ብቻ ሳይሆን እየመሰከሩ መኖርም ጭምር ነው ሰማዕትነት ማለት። አዲስ ትውልድ መተካትም ጭምር ነው። በእርግጥ ደመ ሰማዕታት ያው ዘር ነው፣ ይተካል ራሱ። አንድ ሰማዕት ሲያልፍ ሌላ ሰማዕት ይፈጥራል። ግን ደግሞ እየኖርንም እያስተማርንም ጭምር ደግሞ ትውልድ እንድንተካ ደግሞ ያንን እድልም ማንም ሊነፍገን አይገባም። አሁን ቤተክርስቲያን የገባችበት መከራ ይሄንን ነው የሚመስለው ለማለት ያህል ነው።
እግዚአብሔር ይስጥልን። በእውነት ቃለ ሕይወት ያሰማልን። ስለዚህ ሰማዕትነት እየመሰከሩ መሞት ሳይሆን መኖርም ነው፣ እየመሰከሩ መኖርም ነው የሚለው በትልቁ የሚሰመርበት ጉዳይ ነው።
እምነት ከስራ በአንድ